አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የሰደቃ ፈዳይል አንድ ሼህና ከተማሪዎቻቸው አንዱ ከሆነው ጋራ የነበራቸው ቁርኝነት፣ የነበራቸው ግንኙነት አንድ ላይ ምን እያሉ በምን አሳለፉ? በሰደቃ ዙሪያ ላይ ሼሁ ምን አሉ? ሰውዬውስ ያንን ሀም ገሙ የሚወገዝለት በምን እንደሆነ ያስተማሩት ትምህርት ምንድን ነው? አብረን እንከታተል።
ሰደቃ በፍጹም ገንዘብ ልትቀንስ አትችልም። እውነት ለመናገር ያንን የምናወጣው ሰደቃ ለአላህ ብለን ከሰራ ነው፣ በኢኽላስ ከሰራ ነው የሚመጣ በላን ታወግዛለች። ከአላህ ጋር ያለን ቁርኝነትን ታሳምራለች። ውስጣችን ብርሃንን ያገኛል፣ ልባችን ይረጋጋል። እውነት ሰደቃ ቀላል ነገር መስሎ እንዳይታየን። በነገራችን ላይ አንድ ከኡስታዝ ከሼህ ጋራ አንድ ሰውዬ የነበረው ቆይታ ላካፍላችሁ። ያንን ነገር አንብቤው በራሴ life ላይ አምጥቼ ያገኘሁት ለውጥ ስላለ እናንተም ደግሞ ይሄንን ነገር አውቃችሁ በህይወት life ኣችን ላይ የምናደርገው ነገር ለአላህ ብለን ሰርተን ያንን የሰራነው ነገር ከአላህ ብቻ መጠበቅ እንዳለብን የሚያስተምር ትምህርት ነው። እና አንድ ጊዜ የሆነ ሼህ ነበረ። ያ ሼህ ጋር አንድ ሰውዬ ይመጣል። ከዛ እንደዚህ አላቸው፣ ሼሃችን ሆይ እኔ እኮ በጣም ጭንቀትና ሀሳብ ገደለኝ፣ ምን እንደሆነ አላቅም፣ ምን ትመክሩኛላችሁ ብሎ ጠየቃቸው። ሼሁም ሰደቃ አውጣ፣ ሰደቃ አብዛ ይሉታል። ሰውየው ያ ሼህና እኔ እኮ ሰደቃ አወጣለሁኝ ብሎ ነገራቸው። ሼሁንም አንተ ልጄ ሆይ ሰደቃ ስትሰጥ ለአላህ ብለህ ነው የምትሰጠው ብሎ ጠየቁት። ሰውየውም ሼህና አው ለአላህ ብዬ ነው የሚሰጠው አሏቸው። لا أريد منهم جزاء ولا شكورا፣ ከነሱ እኮ ምስጋናም ይሁን ሙገሳም ይሁን ምንም ነገር ሳልፈልግ ለአላህ ብዬ ነው የሚሰጠው አላቸው። ሼሁም ልጄ ሆይ አንተ የምትናገረው በንግግር ባንደበትህ ያለና ውስጥ ልብህ ውስጥ ያለው ግን ሌላ ነው አሉት። ሰውየውም ደነገጠ። እንዴት ያ ሼህ እኔም ይሰጣል ለአላህ ብዬ እስከሆነ ድረስ ምንድን ነው ልዩነቱ? በምን አላቸው። ሼሁም አንተ የምትናገረው ንግግር ልብህ ውስጥ የለም። ልብህ ውስጥ ቢሆን ኑሮ ሀሳቡን፣ ጭንቀቱን ይቺ ሰደቃ እኮ ትቀርፍህ ነበረ አሉት። ሰውየውም ተደናገጠ። እንዴት ያ ሼህ እኔ እኮ የሚሰጠው አሁንም ቢሆን ለአላህ ብዬ ነው አሉት። ሼሁም ታዲያ ለአላህ ብለህ የምሰጥ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን ንግግር ረሳ ወይ አታውቅም እንዴ አሉት። ሰውየውም ሰፈፍ ብሎ ተቀመጠና ያ ሼህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ብሎ ጠየቃቸው። ያንተን የእኔ የዓለም እዝነት ተደርጎ የተላኩት ነቢይ እኮ ሰደቃ የአላህ ቁጣን ታጠፋለች፣ በሰደቃ በግማሽ ተምር ቢሆን እንኳ እሳትን አጥፏት ብለው ነገሩን። ታዲያ አንድ ጥያቄ ልጠይቅ ልጄ አሉት። ልጁም እሺ ያ ሼኸና ጠይቁኝ አሉት። ከአንተ ጥቃቅን ከሚባለው ሀሳብና ጭንቀት እና ከአላህ ቁጣ የተኛው ይበልጣል ብሎ ጠየቁት። ሰውየውም የአላህ ቁጣ ብሎ መለሰ። ታዲያ ልጄ ሰደቃ የአላህ ቁጣን ያጠፋል ከተባለ የአንተ ጥቃቅን የሆኑ ሀሳቦችን እንዴት መቅረፍ ያቅተዋል? አየህ ልጄ፣ ከልብህ ስለማትሰራው ነው። ከልብህ ብሰራ ኖሮ ምንም ወላዋይ ባትሆን፣ ይሄንን ካወጣው እኮ ይሄ ይቀንስብኛል፣ ይሄንን በሚያወጣው ገንዘብ እኮ ይሄንን እፈጽመው ነበረ ነበር ነበር የሚለውን እየተወላወልክ ውስጥህ ይሄ ሀሳብ እየመጣልህ ስለምታወጣው ነው እንጂ ሰደቃው ያንተን ጭንቀትን መቅረፍ ያቅተው፣ አለበለዛ ያንተ ጭንቀትን መቅረፍ አያቅተውም ነበር። ልጄ የሚሰጠን አላህ እንደሆነ የሚረዝቀን አላህ እንደሆነ እያወቅን እንዴት ምን እንፈራለን? እንዴት ድህነትን እንፈራለን? ድህነትን እኮ እንዲሁም በሰደቃ ነው መቅረፍ ያለብን አሉት። ልጁም በጣም ማሰብ ጀመረ፣ ማሰላሰል ጀመረ። እዛኔ አተኩረው አዩትና ልጄ ሆይ ሼሁ፣ ልጄ ሆይ፣ እነዛ ሰሃቦች ነቢዩ ሰለላሁ ዐለይሂ ወሰለም እኮ የጦር ሜዳ ሶስት ሰሃቦችን አንድ ላይ አንዱን መሪ አድርገው አንዱ ሲገደል፣ አንዱ መሪ አርግቶ አንዱ ሲገደል፣ ሶስተኛ እሱ ይሁን ከነ ጃዕፈር አንድ ላይ የላኩት የነበረ ያንን ጦርነትን ታስታውሳለህ አሉት። ያ ሼህ አዎ አላቸው። ለልጁም ታዲያ ከነዛ ከሶስት ወንድማሞች እኮ አንዱ ተለይቶ ነበር። አላህ ሁለታቸውን ደረጃቸው ከፍ አደረጋቸው፣ ወንድማቸው ግን አላህ ከነሱ ለያቸው ብለው በተናገሩ ጊዜ ሰሃቦች ጠየቁ። ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ ለምን ለያቸው? ለአንዳው ሶስቱም በአንድ ዘመቻ ላይ ነው የተገደሉት። ሶስቱም አንድ ራዕይ ይዘው ነው የተመሩት። እንዴት ይተለያዩ ብለው በጠየቋቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱ ጃፋርና ዘይድ ረዲየላሁ አንሁም ወአርዳሁም ሁለቱ ምንም ነገር ሳይወላወሉ፣ ምንም ነገር ሳይፈሩ መጽዋት ሆኑ። ከነሱ ወንድም አንዱ ግን ወደኋላ እየፈገፈገ፣ እየተወላወለ፣ እየፈራ ነበረ ወደ ጦር ሜዳው የገባ የነበረ። ከዛም ተገደለ። በዛ ብለው ተናገሩ። አየ ልጄ፣ ልባችን ውስጥ ያለ ወላዋይነት፣ በአላህ ላይ የቂንነት አለመኖራችን፣ በአላህ ላይ የቂን ሆነን ያንን ነገር ስራ አለመስራታችን ይሄንን ነገር ያከስታል ወይ ይከሰታል እና የቂንነት ይኖረን ብለው ምክር ሰጡት። ከስንት ወራቶች ቀን በኋላ ያንን ምክር ይዘው ሂዶ ልጁ ተመልሶ መጣ። ልጄ እንዴት ነክ ብለው ጠየቁት። አሁን ፊ አህሊል ኻል በጥሩ ሁኔታ ላይ ነኝ ያለሁት ብሎ መለሳቸው። እና ትልቅ ጥቅም አለው እና ሁላችንም ልንጠቀም ይገባል። አዎ፣ አንድ ነገር ስንሰራ በየቂንነት እንስራ፣ በኢኽላስ እንስራ። ያ ነገር ለእኛ ሁሉም ነገር ይቀርፈናል። ሰደቃ ገንዘብን ያጓድላል ብለን የምንሰራ ከሆነ በጥርጣሬ የምንሰራው ነገር ጥቅም የለውም፣ በአዱኛም ይሁን በአኼራ። ስለዚህ ሰጭ ለጋሽ አላህ እንደሆነ ከተረዳን ምንም ነገር አንፈራም። ምንም ነገር ለሰዎች ቢሆን ኖሮ እንፈራ ነበረ። ግን የሚለግሰን እኮ ቢሰጥ የማይቀነስለት፣ ቢለግስ የማይሳሳ፣ ያልቅብኛል ብሎ የማይፈራ የሆነ ጌታ እኛን እየረዘቅን እኛ ለጌታ ማበደር ግን እያቀተን ነው ያለነው እና ሁላችንም ለአላህ ልናበድረው ይገባል፣ ለአላህ ልንሰጠው ይገባል። ይሄ ደግሞ እያንዳንዳችን ያለብን ግዴታ፣ ያለብን ኃላፊነት እስከሆነ ድረስ ይሄንን ኃላፊነታችን ልንወጣ ይገባል እና ስለተጠቀምኩበት እናንተም እንድትጠቀሙት ፈልጌ ነው። ባረከላሁ ፊኩም።